ጤና ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 40 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ማንም አያውቅም ክፍል 39 መጨረሻ ላይ ቬዳት ከዩጋር ጋር ያወራል። ዩጋርም እባክህ አሊ ነው ፓይለንቱን ያገተው ያልኩ በስህተት ነው፣ እባክህ ሴዳ ልቀቃት ይለዋል። ቬዳት አይ በፍጹም ፓይለንቱ እስከመጣ ድረስ ይቺ ልጅ አትለቀቅም ብሎ ግግም ይልበታል። ይህን አናግሮት አሁን የት ነህ በማለት ስልኩን ይዘጋል። ዞር ሲል ግን ወዲያውኑ መልሳ ወደ ውስጥ ትገባለች። ምን እያደረግክ ነው? በአንተ ምክንያት ነው ማለት ነው ሴዳ የተያዘችው? እሷ የታገተችው በአንተ ምክንያት ነው? እኔ በጣም ታፈቅራት መስሎኝ ነበር። እንደዚህ አይነት ሰው መሆንክን አላውቅም ነበር ትለዋለች። እባክሽን ነገሮች እንደዚህ ይሆናሉ ብዬ አላውቅም። እባክሽን እንደዚህ አብለሽ አታስቢ ይላታል። እኔ ጓደኛዬን አሳልፌ የሰጠውህ በጣም ታፈቅራታለህ፣ ለእሷ ጥሩ ስሜት አለ ብዬ እንጂ እንድትጎዳት አይደለም እሺ ትለዋለች። እሱን ተይው፣ ለገንዘብ ብለሽ እንደሆነ ሁላችንም እናውቃለን። በፍጹም እኔ ገንዘብ ብፈልግም ኖሮ ጓደኛዬን አደጋ ላይ የሚጥል ነገር በፍጹም አላደርግም። ካስፈለገም ለፖሊስ ሄጄ ሁሉንም ነገር እናገራለሁ ብላ ልትሄድ ስትል ወዲያውኑ ንቅ ያደርግና በስለት ያስፈራራታል። ይህን ነገር ለፖሊስ የምትናገሪ ከሆነ እገልሻለሁ ብሎ ይነግራታል። በሌላ በኩል አሊ አሁን ስልኩን ከኮምፒውተር ጋር በማያያዝ ሄዳ የት እንዳለች ያውቃል። በፍጥነትም ይወጣና ከመኪናው ገብቶ ይሄዳል። ወዲያውኑ ነርሷ ወደ ውስጥ ትገባለች። ምን ተፈጠረ ትለዋለች። ያሊ ጓደኛም ሴዳ የሆነ አደጋ የደረሰባት ይመስለኛል ይላታል። እህ እኔ እንዴት እንደሆነ አላውቅም፣ አሊ ሁልጊዜ በሷ ምክንያት ችግር ውስጥ ይገባል በማለት ተናዳ ትመለሳለች። አሁን ፌዳትና ሹፌሩ ይወያያሉ። ምን ልናደርግ ነው ይለዋል። ፌዳት ፓይለንቱን እንደመለሱት ወዲያውኑ ልጅቷን ወደ መምህር አሊ እንመልሳታለን ይላል። በሌላ በኩል አሁን አሊን ያሳደገው ሰው ታዛዡ ይመጣል። አለቃ አለቃ፣ አሁን ፌዳት ሴዳን አግቷታል እና ምን እናድርግ? ጣልቃ እንግባ ይለዋል። አይ በፍጹም ተው፣ አሁን አሊ ከእሷ ጋር አብሮ ይታገል። ከዛ አሊ ጋር ከመድረሳቸው በፊት፣ አደጋ ከማድረሳቸው በፊት እኛ የዚህን የሬሳውን ጉዳይ እንጨርሳለን ማለት ነው ይለዋል። በሌላ በኩል አሁን የሴዳ ቤተሰቦች ልጄን ምንድን ነው ያደረጓት? ቆይ ለምንድን ነው ሴት ልጄ እንደዚህ አይነት አደጋ ላይ የሚገጥማት? ለምን ለምን እያለች እናይቱ ታለቅሳለች። አባትየውም አላቅም አላቅም ሀይርዬ አላቅም ይላል። ወንድሟም ቆይ ማን ነው እንደዚህ ሊያደርግ የቻለው እህቴን ማን ነው በማለት ይጮሃል። ዩጋር ከወዳር እየመጣ ነበርና ባሊ ምክንያት ነው ይለዋል። አሊ እንዴት ባሊ ምክንያት ሆነ? ምክንያቱም አሊ የሆነ ሰው ያገተው ሰው ነበረና እነሱ ደግሞ በዛ ምክንያት ሴዳን አገቷት። ምክንያቱም አሊ ያን ሰው ካልመለሰላቸው ሴዳን አይመልሷትም ይላቸዋል። በጣም በመናደድ የሴዳ ወንድም በጩኸት እገለዋለሁ በማለት እየሮጠ ይሄዳል። ሁሉም ተከትለው ትሄዳሉ። አሊ ከነሱ ሰፈር ደርሶ ነበርና አሊን ከፊት ለፊቱ ገጥምና አቁም አቁም በማለት ከመኪናው ፊት ለፊት ይቆማል የሴዳ ወንድም። አሊም በግርምት ይወርዳል። እናይቱም ልጄን የት ነው ያለችው? ልጄን አምጣልኝ፣ ሩጥ፣ የት ነው ያለችው? ሂድና አምጣልኝ በማለት ትጮህበታለች። ወዲያውኑም ራሷን ትስታለች። አባቷ ግን እረፉ በማለት ሁሉንም ይቆጣና ዩጋርም እንደዛው ይጮሃል። የት ነው ያረከው? ይኸው ራስህ የጅላጅል ስራ ሰራለሁ ብለህ ለእሷ ወንድ መስዬ እታያለሁ ብለህ አደጋ ላይ እንዳጥላል ለፖሊስ እንናገር፣ የት ነው ያለችው? ካውቀ ከሆነ ተናገር ይለዋል። ዩጋርም እሱ በዝምታ ይመለከታቸዋል። ጠጋ ብሎ አባትየው ልጄ ስማ፣ እኔ አባት ነኝ፣ አባት ለልጄ ስል እሞታለሁ፣ ለልጄ ስልም እገላለሁ እና ልጄ የማትመጣ ከሆነ የማደርገውን ነገር እነግርሃለሁ ይለዋል። አሊም ሴዳን ካላመጣኋት ይህን ያልከኝን ሁሉ ማድረግ ትችላለህ ብሎ ተወደ መኪናው ገብቶ ይሄዳል። ዩጋር ወደ እሱ ይጠጋና ምንድን ነው ያልከው በማለት ጠይቀዋል። የሚፈልገውን ያክል ተናግሬያለሁ ይለዋል። እናይቱም እባካችሁ ለፖሊስ ተናገሩ እያለች ታለቅሳለች። አሁን አሊ እየሄደ ያብሰለስላል። ስለ ሴዳ ከዚህ በፊት ያለችውን ሴት ልጃቸውን ማን እንዳዳነ ግባና ላስተዋውቃቸው ከቤተሰቦቼ ያለችውን ያስታውሳል። እናም እዛ location ኑ ጠቆሙበት ቦታ ደርሷል። ከመኪናው የሚወርድና ወደ ውስጥ ይገባል። እንደገባ ግን ማንም የለም። አንድ ጣውላ ላይ ስልክ ያገኛል። ስልኩንም ሲያነሳው ስማ፣ የጅል ስራ እየሰራህ ነው፣ ሰዓትህ እያለቀ ነው። በፍጥነት አሁኑ ፓይለንቱን ብታመጣው ይሻላል። እኔ ፓይለንቱ እኔ ጋር የለም እያልኩ ነው፣ አትሰማም እንደ ፌዳት ይለዋል። ወዲያውኑ ሴዳን ያገናኘዋል።
ሴዳም አሊ እነዚህ ጉዶች እንዳይጎዱህ ተጠንቀቅ ትለዋለች። ደህና ነሽ ሴዳ ደህና ነሽ ሲልም ፌዳት ወዲያውኑ ስልኩን ወደ እሱ ይወስድና አሊ እኔ እሷን አሰምቻለሁ አይደል እንዴ? አንተም የፓይለንቱን ድምፅ አሰማኝ ይለዋል። አሊም እኔ ነገርኩህ እምልልሃለሁ፣ በፍጹም ፓይለንቱ እኔ ጋር አይደለም እያልኩ ነው። እባክህ ይኸውልህ ሴዳን አሁን በፍጥነት የማትለቃ ከሆነ ሁላችሁም እምልልሃለሁ ከመሬት በታይ ነው የማስገባችሁ ይለዋል። ይኸውልህ ፓይለንቱ ካልተገኘ፣ ፓይለንቱ ከሞተ ሴዳም ሆነች እኔ በህይወት መኖር አልፈልግም። ገብቶሃል? ሴዳንም ገድዬ ራሴን ማጠፋለሁ ያለሱ መኖር ስለማልችል ይለዋል። ቆይ ምን ማለት ፈልገህ ነው? እኔ በፍጹም ፓይለንቱን አላገትኩትም። ይኸውልህ ፓይለንቱን ያገተው ሰው ከአንተ ጋር መቃብር ቦታ አይቼዋለሁ። እንደምንም ብለህ ፓይለንቱን አምጣ በማለት ስልኩን ይዘጋዋል። የዛን ሰዓት አሊ ምን መቃብር ቦታ በማለት አሁን ያስታውሰዋል ያሳደገው ሰው እንደሆነ። ወዲያውኑ በንዴት ይወጣል። በሌላ በኩል አሁን ጋር አጎቱን እየለመነ ነው። አጎቴ እባክህ እባክህ ሴዳን አድናት እባክህ ይለዋል። ነገርኩህ እኔ በምንም መንገድ ላድናት አልችልም። ይኸውልህ ያሊንን አሳዳጊውን አቶ ከረትን እባክህ ለምነው፣ እሱ ሊረዳን ይችላል። በፍጹም የማይሆን ነገር አታውራ ዩጋር፣ በፍጹም አላደርገውም ይለዋል። ሴዳ ከሞተች አንድ ነገር ከሆነች እኔ ራሴን አጠፋለሁ አጎቴ ይለዋል። ሕፃን ላይ አትሁን እሺ በቃ እሺ፣ ምን አይነት ጣጣ ነው በማለት አጎትየውም ይሄዳል። በሌላ በኩል አሁን ሴዳ ራሷን ለማዳን ለመፍታት ወደ ወደ ስትል አንድ ስፋጭ ታያለች። እዛ ስፋጭ ጋም ለመሄድ ወንበሩን እያንሸራተተች እያለ ትወድቃለች። በወደቀችበት አሁንም ሽፋጩን ፈልጋ ካገኘውና ገመዱን ለመፍታት እየከረከረች ነው። በሌላ በኩል እናቷ ደም ግፊቷ ከፍ ስላለ ነርሷ ሄዳ ደም ግፊቷን እየለካችላት ነው። ነርሷ አባትም ቆይች ልጅ ማናገታት ይባላል፣ በጣም ይገርማል፣ በጣም ያሳዝናል ይላል። እናይቱም አላውቅም፣ ምናልባትም እሷ ችግር አያጣትም፣ ምናልባትም ከወንድ ጋር ምናምን ተጣልታ ይሆናል እያለች ስታወራ እናይቱ ትሰማታለች። ምን ለማለት ፈልገሽ ነው? እንዴት ነስት ያለሽ በማለት ጮህባታል። አይ ይቅርታ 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 ወይዘሮ አይርዬ በጣም ይቅርታ፣ እንደዛ ማለት ፈልጌ አይደለም በማለት ነገሮችን ታረሳሳለች። እናይቱም ማለትም ልጅቱም ነርሷ ትገላምጣችኋለች። ወደ አሁኑ የአሊ ጓደኛ አይ ወይዘሮ ሴዳ እህቴ ሴዳ በጣም ጥሩ ልጅ ናት። ጥሩ ልጅ ባትሆን ኖሮ አሊ አይወዳትም ነበር ይላል። የዛን ሰዓት ቤተሰቦቿ ሁሉንም ነገር ሲሰሙ በጣም ያዝናሉ። ወደ አሁኑ ትገላምጠዋለች ነርሷ። ዝም በል እንደዛ አታውራ ትለዋለች። እሱ ግን ወደ አሁኑ የሚያፈቅራት ልጅ ስትሄድ ያያትና እየሮጠ ተኋላዋ ተከትሎ ይሄዳል። ምን ትፈልጋለህ? ቆይ አንተ ሰው አትሆኝም እንዴ? ምን ችግር አለው? ሳይሽ መጣው ለአንተ ስለ እረፍቴን ማሳጠር አለብኝ ማለት ነው ትለዋለች። ይቅርታ በቃ እረፍት መተሽ ነው አይደል እያለ ይከተላታል። ዘንብላውም ትሄዳለች። አሁን ነርሷ ቤተሰቦቿን እንዲሄዱ ትጠቅሳቸዋለች። በቃ እንሄድ፣ በጣምና ይቅርታ ልንሄድ ነው፣ ፈጣሪ እርዳችሁ በማለት እነሱም ተነስተው ይሄዳሉ። ሌላ በኩል አሁን አሊ አሳደገው ሰው ጋር መጥቷል። ፓይለንቱ ይሄን ያለው ፓይለንቱን ስጠኝ ይለዋል። ቆይ እሱን አልሰጥህም፣ ልጅቷን ግን ልረዳህ እችላለሁ እንድታገኛት። እንዴት አወቅህ? ምክንያቱም እኔ የማወቅ ነው ስራዬ። እዚህ ቁጭ ያልኩት ሁሉንም ነገር ለማወቅ ነው። እና የት እንዳለችም ታውቃለህ ማለት ነው? አዎ አውቃለሁ ይለውና ወዲያውኑ ታዛዡን ይጠራዋል። የት እንዳለች አጣርቶ እንዲነግረው ይጠይቀዋል። በሌላ በኩል አሁን ሴዳ ከታሰረችበት ገመዱን ፈታ ወደ ላይ ትወጣለች። ወደ ላይም በቀስታ እየወጣች እያለ የነ ቬዳት ሹፌር ስልክ እያወራ ሲመጣ ትሰማውና ተደብቃ ታዳምጠዋለች። እሱም ከወዲህ ያሊ አሳዳጊ ስልክ ደውሎለት የት እንዳሉ ቦታውን በ location እንዲልክለት ይነግረዋል። እሺ ብሎ ስልኩን እንደዘጋ እግሯ ሽፋጩን ይገፋውና ድምፅ ይሰማል። ነገር ግን ባልሰማ መስሎ ወደዛ ይሄዳል። ሄደል ቢላ ሴዳ እየሄደች እያለ መለስ ብሎ ንቅ ያደርጋታል። ምንድን ነው የሰማሽው? ምንድን ነው የሰማሽው? በማለት ጉሮሮዋን ንቅ ያደርጋታል። ምንም አልሰማሁም፣ ምንም አልሰማሁም፣ ምንም የሰማሁት ነገር የለም ብትለውም አላመናትም። ሽጉጡን አውጥቶ ሊገላት ሲል እነ ፌዳት ከላይ ሲመጡ ያቸዋል። ሽጉጡን ወደዛው ያስገባና ዝም ብሎ ይቆማል። ምንድን ነው? ምን ተፈጥሮ ነው? ፈታ ልታመልጥ ነበር ይላቸዋል። የዛን ሰዓት በቃ ያዛትና ወደ መኪና ወሰዳት ይለዋል። ሌላኛው ይዟት አፏን አፍኖ ወደ መኪና ይዟት ይሄዳል። ይሄኛው ሹፌር ምንድን ነው ሌላ ቦታ ልንቀይር ነው ብሎ ይጠይቀዋል። አዎ አሊዬ ወደማያገኝብን ቦታ መሄድ አለብን። ፓይለንቱን እስከሰጠን ድረስ በፍጹም እንዲያገኘን አልፈቅድለትም ይልና ስልኩን ደውሎ ወደ ባህር ዳርቻው ያለውን ውሰዳት ይልና ስልኩን ይወረውረውና ይሄዳሉ። አሁን አሊ ያሉበት ሰፈር ደርሷል። በትውስታውም ሄዳ አመሰግናለሁ አሊ ብላ ሳሚ ያደረገችውን በጣም ደስ ብሎኛል ያለችውን ያስታውስና ከመኪናው ይወርድና ወዳለበት ማለትም አለች ብለው ወደ ጠቆሙት ቦታ ሽጉጡን አቀባብሎ ይገባል። ነገር ግን እየፈለገ በሁሉም ክፍል ቢገባ ማንንም ሰው አላገኘም። አንድ ክፍል ውስጥ ሲገባ ሴዳን አስረዋት የነበረበትን ወንበር ያገኛል። ገመዱንም ያየዋል። በጣም ይናደዳል። እዛ የወደቀችበት የፀጉር ማሰሪያዋን ያገኛል። ያነሳና በትውስታው ቱሉ ባባ በጣም ትወዳታለህ፣ ሴዳ ከልብ ውስጥ ገብታለች፣ ስሜትህን መደበቅ አትችልም ያለውን ያስታውሳል። እናም ጓደኛው ወንድሜ ወንድሜ አሊ አሁን ሴዳ ፈልጋህ ነበር፣ ለምን ፈልገሽ ነበር ብሎ ሲጠይቃትም ምክንያቱም ስለምትወድህ ያለውን ያስታውሳል። ከዛም ወደ ላይ እየወጣ እያለ ቁልቁል ሲመለከት የወደቀውን ስልክ ያያል። ስልኩን አንስቶ እየሮጠ በመኪና ይወጣል እና መንገድ ላይ እንደደረሰ ወደ አንድ ሰው ይደውልና የዚህን የመጨረሻ ንግግር አሁን አጣራና ንገረኝ ይለዋል። ለምን ቢለውም በአስቸኳይ ፈልጌው ነው ይለዋል። በሌላ በኩል አሁን እነ ቬዳት ሴዳን ይዘዋት ባህር ዳርቻው ጋር ነበረው ቤት ደርሰዋል። ከመኪናም ውረጅ ሲሏት እምቢ ብትልም እየጎተቱ ወደዚህ ቤት አስገብተው ወንበር ላይ ይወረውሯታል። አሊ አሁን ወደውኑ መልእክቱ ወዴት እንደወሰዷት ባህር ዳርቻው ጋር በሚለው ቤት እንደወሰዷት የሚለው መልእክት ደርሰዋል። እናም በ location የት እንዳሉ 20 ደቂቃ እንደሚፈጅ ያቅና ወደዛ መንገድ አገኘው ፌዳት አገኘው በማለት ይሄዳል። አሁን ፌዳት አሁን አሊ ምንም መምህር አሊ ምንም አይነት ፍንጭ አልሰጠንም። ፓይለንቱን ሊያመጣልኝ አልቻለም። ለዚህ ለልጅ ሞት አልተጨነቀም ማለት ነው። እኔ ደግሞ እንደምንም ብዬ ፓይለንቱን ሳላገኝ በፍጹም ይሄን ነገር ላድርገው አልችልም በማለት ልጅቷን ተመልከታት ብሎ ሹፌሩን እሱ ይወጣና ይሄዳል። ነገር ግን ሹፌሩ ሊታመንለት አልቻለም። ስሚ፣ እኔ ከነሱ ውስጥ አንዱ አይደለሁም። እኔ የምሰራው ለእናንተ ነው። ስሚ፣ አሁን ልታምንኝ ትችያለሽ። ይዤሽ እወጣለሁ ከዚህ እሺ፣ ምንም አይነት ድምፅ እንዳታሰሚ እመንኝ እሺ በማለት አፏን ይፈታታል። ከዛም እጇ እንድታሰረ እንድትወጣ ይነግራትና ይዟት ይወጣል። ዝም በይ እሺ፣ ዝም በይ እያለ እመንኝ እያለ ይዟት ወደ ጫካው ይሄዳል። እየወሰድከኝ ነው፣ እጅን ፍታኝ ብትለውም አሁን ለመፍታት ምንም ጊዜ የለንም፣ ፌዳ ከሰማ ወዲያውኑ ሮጦ መጥቶ ይገልሻል ይላትና ይዟት ይሮጣል። አሁን አሊ እየገሰገሰ ነው በመንገድ ላይ። በሌላ በኩል ዩጋር አጎቱን ጠርቶት ነበር። ምንድን ነው ዩጋር ምን ተፈጠረ ሲለውም አጎቴ እባክህ ምንም ነገር የለም እንዴ ስለ ሴዳ ይለዋል። አሁን እዚህ የጠራኸኝ ስለ እሷ ነገር ልጠይቀኝ ነው? በጣም ታሳፍራለህ በማለት ተመልሶ ጥሎ ሊሄድ ሲል አጎቴ አሁንም ማረዳይ ከሆነ ሴዳን ካላገኘኋት ሁሉንም ነገር ላሊ ነግረዋለሁ። ሲናን ላይ አንተ እንዲሆን ካስተኮስከው ሁሉንም ነገር ነግረዋለሁ ይለዋል። ወደ እሱ ይመለስና ዩጋር ምን እያልክ ነው? የምትናገረውን ነገር ለራስ እየሰማኸው ነው? ወደ ራስ ተመለስ፣ ወደ ራስህ ይለዋል። በፍጹም ሴዳን ካየኋት ቀን ጀምሮ እኔ ከራሴ ጋር አይደለሁም፣ ወደ ራሴ መመለስ አልችልም። አጎቴ እባክህ ትችላለህ፣ አንተ ከፈለግ ሁሉም ነገር ትችላለህ። እንደምንም ብለህ ሴዳ እንዳገኛት እርዳኝ እባክህ፣ አቶ ከረት ጋር ደውል ይለዋል። ስማ ያንን ሰው አንተን እንዴት እያኖርኩህ እንደሆነ አልገባህም። ከዛ ከሰው ጋር ምን አይነት ትንቅንቅ ውስጥ እንዳለሁ አልገባህም ልጄ፣ አልገባህም ይለዋል። አጎቴ እባክህ ልለምን፣ እባክህ እባክህ ልለምን፣ አድንልኝ እባክህ በማለት ይለምነዋል። በሌላ በኩል አሁን የአሊ አሳዳጊ የአቶ ከረት ቅጥረኛ ይመጣና አቶ ከረት ፓይለንቱ አምልጧል ይለዋል። እንዴት እንዴት ሊያመልጥ ቻለ? በማለት ይጮህበታል። ፓይለንቱ ሁሉንም ረፍርፏቸው ሽጉጡን አንስቶ ጎምለል እያለ ይወጣል። ከፊት ለፊቱም በር ላይ ሊወጣ ሲል ሌሎች ሰዎች ይመጣሉ። ሁለት ሰዎች ከፊት ለፊት ሊተኩሱ ቢሉም ሁለቱም ላይ ይተኩስባቸውና ይወጣል። በሌላ በኩል አሁን አሊ የተባለ ቦታ ደርሷል። ከመኪና የሚወርድና ጫካ ውስጥ የሚጠብቁትን ጠባቂዎች እያንዳንዳቸው ይገላቸዋል። ማለትም በቦክስ እያለ ይጥላቸዋል። ሽጉጣቸውንም እየነጠቀ ወደዛ ይወረውረዋል። ሶስቱንም ገሎ ካጨረሰ በኋላ ፌዳት ወደ ውስጥ እየገባ እያለ አሊ ከፊት ለፊት ሽጉጥ ይደቅንበታል። ፌዳትም በጣም ይደነግጣል። ሽጉጥህን ጣለዋል። ፌዳትም ሽጉጡን ይጥላል። ነገር ግን አንዱ ጠባቂ ከታች ሽጉጡን ሽቅብ ወደ አሊ ሊተኩስ ሲል አሊ በፍጥነት ይተኩስበታል። ፌዳት በዛን ሰዓት መልሶ ሽጉጡን ሊያነሳ ሲል አሊ ወደ እሱ ይመለስበታል። እናም በድጋሚ ይነሳል። ሴዳ የት ናት? የት ናት? ተናገር ይለዋል። ነገር ግን እሱ እዚህ ናት እያለ ሊመራ ወደ ውስጥ ቢገባም ሴዳ የለችው ነበር። ከቤት ውስጥ እዚህ ነበረች፣ እዚህ ነበረች አልኩ ሰምተሃል ፌዳት፣ ጊዜ የለኝም፣ የት ናት ሴዳ በማለት አሊ ይጮህበታል። እመነኝ ፓይለንቱ የት ናት? ፓይለንቱ የት ነው ያለው? ፓይለንቱን ካልነገርከኝ ልጅቷን እንደማላሳይህ ነግሬህ ነበር ይለዋል ፌዳትም። አሁንም ምንም መልስ ሳይሰጠው አሊ ሴዳ የት ናት በማለት ይጠይቀዋል። ነገር ግን ፌዳት ሊነግረው አልቻለም። ሴዳ እዚህ ጫካ ውስጥ ደርሰዋል። እናም ይቆማሉ። ቆይ ለምንድን ነው የቆምከው? እሺ እጅ ላይ ያለውን ፍታልኝ ትለዋለች። እሱ በዝምታ ይመለከታታል። ሴዳ የት ናት ነው ምልህ በማለት አሊ አሁንም አንድ ጊዜ ሲመታው እዚህ ጋር ይወድቃል ፌዳት። ወደቀበትም ሆኖ ነገርኩ የፓይለንቱ መንገድ ካለቀ የሴዳ መንገድ ያልቃል ብዬ ነበር ይለዋል። አሁን የልጅቷን ማለትም ሴዳን ሰውየው አንዳንድ ሰዎች የሰሙት ነገር ያስገድላቸዋል። እናም ያ ጣል አንቺም ደርሶሻል፣ ምንም ማድረግ አልችልም፣ ልገልሽ አልፈልግም ነበር፣ ነገር ግን መግደል ግድ ይሆንብኛል፣ ሁሉም ነገር ሰምተሽኛል ይላታል። በፍጹም አልሰማሁም፣ እምልልሃለሁ አልሰማሁም ብትለውም እሱ ሽጉጡን ያቀባብላል። አሊ ሴዳ የት ናት በማለት አሁንም ፌዳት ላይ ሽጉጡን ቢያቀባብልም ፌዳት የት እንዳለች ስለማያውቅ ሊነግረው አልቻለም። ሰውየው ግን ሴዳን አሁን ሊተኩስባት ወደ ገደሉ ይወስዳታል። እርዶኝ እርዶኝ በማለት ትጮኻለች። የዛን ሰዓት አሊ ድምፅ ሲሰማ ፌዳትን ይመታውና ወደዛው እንዲወድቅ አድርጎት እየሮጠ ይሄዳል። ከጫካ ውስጥም ሆኖ እርዱኝ እያለች ስትጮህ ሴዳ በማለት ይሮጣል። እየሮጠ እያለ ሰውየው ግን ወደ ገደሉ አስጠግቶ ሽጉጡን አቀባብሎባታል። ሽጉጡንም አቀባብሎባት እያለ ከቅርብ ርቀት ሆኖ አሊ ይመለከታል። እናም ሴዳ በማለት በመደንገጥ አሊ አልሞ እጁን ተኩሶ ይመታዋል። እጁን ሲመታው ሽጉጡ ከእጁ ላይ ይረግፋል። ሴዳም ደንግጣ አይኗን ጨፉና ስለነበር ሊገለኝ ነው ብላ ሲተኩስ እሷ ላይ እየተኮሰ መስሏት ወደ ኋላዋ ትወድቅና እታች ገደሉ ትገባለች። ነገር ግን እታች ከመግባቷ በፊት እጇ እንደታሰረም ቢሆንም ከድንጋይ ላይ ተንጠልጥላ ትጠብቀዋለች። አሊም ሴዳ በማለት እየሮጠ ይሄዳል። አጠገቧ ሲደርስም ሽጉጡን ወርውሮ እሷን መሳብ ይጀምራል። መጥቻለሁ፣ ደርሼልሻለሁ፣ አይዞሽ እያለ ይስባታል። ከገደሉም ያወጣታል። እሷም እጇን ይፈታትና ሄዳ ትጠመጠምበታለች። አይዞሽ ሴዳ፣ አልቋል፣ አብቅቷል፣ ሁሉም ነገር አብቅቷል ይላታል። አሊ በጣም ፈርቼ ነበር፣ በጣም ፈርቼ ነበር ትለዋለች። አይዞሽ ሴዳ፣ እኔ በፍጹም አንቺ ላይ ምንም ነገር እንዲደርስ አላደርግም በፍጹም ይላታል። በድጋሚ እቅፍ ታደርገዋለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 41 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።